የሀገራዊ ምክክር ኮሚሽን ከተቋቋመ በኋላ ያከናወናቸውን ስራዎችና ቀጣይ እቅዶቹ ለሕዝብ ተወካዮች ምክር ቤት ቋሚ ኮሚቴዎች ኃላፊዎች አቀረበ። የካቲት 14 2014 በአዋጅ የተቋቋመው ኮሚሽኑ ከ2 ቀናት በኋላ ነው የካቲት 16 ስራውን የጀመረው። ኮሚሽኑ በአራት ምዕራፍ ከፍሎ የጀመረውን ስራ አስመልክተው ማብራሪያ የሰጡት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ኮሚሽኑ ጽሕፈት ቤቱን አደራጅቶ የሰው ኃይል ምደባ የማድረጉን ስራ በቀዳሚነት ጠቅሰዋል። ኮሚሽኑ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከመገናኛ ብዙኃን ባለሙያዎች ያደረጋቸው ምክክሮችም የቅድመ ዝግጅቱ ምዕራፍ አካል እንደነበሩም ነው የተናገሩት። ሀገር በቀል እውቀቶችን የማሰባሰብና የመሰነድ፣ የሌሎች ሀገራትን ልምድ በማጥናት ተሞክሮ ለመውሰድም የሀገር አቀፍ ምክክር ኮሚሽኑ እየሰራበት ያለው ጉዳይ መሆኑን ነው ዋናው ኮሚሽነር ፕሮፌሰር መስፍን አርአያ ያብራሩት። ኮሚሽኑ ባለፉት 2 ወራት ስራውን ሲከውን የተለያዩ የአረዳድ ችግሮች እንዳጋጠሙትና ከመጠን በላይ የመጠበቅ ሁኔታዎችም ማጋጠማቸውን፣ የጥርጣሬውን ጉዳይ እንደዚሁም ውስጣዊና ውጫዊ ጣልቃ ገብነት፣ የተከማቸ አጀንዳና ሌሎች ተግዳሮቶች እንደገጠሙትም ነው ፕሮፌሰር መስፍን የተናገሩት። ለውይይት ችግር ፈችነት የተሰጠው ቦታ፣ መንግስት ይህን ሀገራዊ አጀንዳ ከነሙሉ ኃላፊነት መቀበሉ ደግሞ ህዝቡና የፖለቲካ ፓርቲዎችም የሰጡትን ድጋፍ እንደ መልካም አጋጣሚም አንስተዋል። ዘገባው የሪፖርተራችን ፋሲካው ታደሰ ነው።